በአዲሱ ዓመት የለም መሞት ብሏል። የሆነ በላይ ማለት ነው አይደለ? ይሁኔ በላይ ነው ባልሳሳት። አዎ ይሁኔ በላይ በአዲሱ ዓመት የለም መሞት ብሏል። እና አብርሽና ሩታ እንግዲህ ዛሬ እንደዚህ እንቁጣጣሽን መስለው መጥተዋል ማለት ነው። በአደይ አበባ ፍንድቅ ፏፍትሽ ብለው ልክ በቃ አደይ አበባን መስለዋል ማለት ይቻላል። ዛሬ ልዩ ቀን ሆኖ ነው የመጡት ማለት ነው። እንግዲህ ዛሬ ሩታ ዶሮ ትሰራለች። የሩታ ዶሮ የመጀመሪያ ልቀምስ ነው ብሏል አብርሽ፣ ጓጉቷል ማለት ነው። ትቀምሳለህ። ልጅቱ ባለሙያ ትመስላለች ስትታይ፣ prank ብቻ ሳይሆን ያው እንግዲህ ሙያ ይኖራታል ብዬ አስባለሁ። የትልቅ ሰው ልጅ ስለሆነች ሙያ ትማራለች ብዬ አስባለሁ። እና እንግዲህ ዛሬማ እንደዚህ የሁላችሁ አደይ አበባ መስለው መጥተውላቸዋል። በአዲስ ዓመት የለም መሞት የሚባለው ነገር እነሱ ጋር ነው ዛሬ እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ አልሐምዱሊላህ ደህና ነኝ። ሀገራችን አላህ ሰላም ያደርግልን፣ ሰላሙን አላህ ይመልስልን። የሁል ጊዜ ዱዓዬ ነው ወላሂ፣ ሰላሙን አላህ ይመልስልን። እንግዲህ 2016ን ትላንትና ጨረስን አይደለ? 2017ን ዛሬ አንድ ብለን ጀምረነዋል። ዛሬ ከመግቢያው የምሬን ነው የምላችሁ ዘረኝነት በቃ ሁሉ ነገር ከኢትዮጵያ ላይ አላህ ሙልጭ አድርጎ ያጥፋልን። ሰላምን ፍቅርን አላህ ያስፍንልን በሀገራችን ላይ። የእውነት የሰው ልጅ በሰላም ወጥቶ በሰላም የሚገባበት ዘመን አላህ ያደርግልን። በቃ ያለምንም ፍራቻ ያለምንም በቃ እኔ እንጃ እኔ ወላሂ እንደው 2016ስ እንዲሁ በለቅሶም በመከራም በሞት በምንም በስቃይም አለፈ። አልሐምዱሊላ ብቻ። እስቲ እንግዲህ ይሄንን ደግሞ በዱዓ እንቀበለው እላችኋለሁ ውዶችዬ፣ ሁላችሁንም በዱዓ እንረሳሳ መልካም ዘመን እንዲሆንልን ማለት ነው። ወላሂ እኔ እንጃ እኔ ሀገራችን የምናየው የምንሰማው ሁሉ መዓት ስለሆነ ይህንን መዓት ደግሞ አላህ በቃችሁ ብሎ ከሀገራችን ላይ ያንሳልን እላችኋለሁ። የእውነት እኔ አገር ሰላም ሲሆን ነው ሁሉ ነገር። አገር ሰላም ካልሆነ ምንም ዞሮ መግቢያ እናት ሀገራችን ኢትዮጵያ ናት። የማይረቡ ቆሻሾች ደግሞ አሉ፣ ድል ለግብጽ የሚሉ የኢትዮጵያን ፓስፖርት ይዛችሁ ድል ለግብጽ የምትሉ አሉ ሰገጤዎች። አይ ይሄ ብቻ እንደው ከባድ ነው። አላህ ማስተዋሉን ይስጣችሁና ድል ለግብጽ አይደለ? ድል እኮ ኢትዮጵያ እኮ ማን ነው እሱ? ግብጽ እኮ አብዬን አይደለም ሊዋጋ የሚመጣው ኢትዮጵያን ነው። ኢትዮጵያ ለጠፋ ስለሚመጣ ስለዚህ የሁላችንም ቤተሰቦች ናቸው የሚጠቁት አይደል እንዴ? ለአብይ ብቻ አይደለም ኢትዮጵያ ላይ የሚመጡት ግብጾች ማለት ነው። ይህንን ማሰብ ያቃታችሁ ደነዞች አላችሁ ማለት ነው። እና ፈጣሪ ማስተዋሉን ይስጣችሁ የምር። እና እንግዲህ ዛሬ የሁላችሁ በአዲስ ዓመት አብርሽና ሩታ ማለት ነው ፏ ፍትሽ ብለው ትላንትናም ያው የሆነ ቪዲዮ ሰርታ ነበረ። ዛሬማ በቃ በልዩ ሁኔታ አልኳችሁ፣ በልዩ ሁኔታ በሚገርም ሁኔታ አበባዮሽን መስለው ከወንድሙ ጋራ ከጓደኞቹ ጋራ ሩታ፣ አብርሽ እንዲሁም ኤፍሬም አነዋር ሆነው አንድ ላይ እንግዲህ በዓል በዓልን እያሉ ነው እላችኋለሁኝ። ዛሬ እንግዲህ የሩታዬን ዶሮ የመጀመሪያ ልቀምስ ነው። ሙያዋ ይታያል ብሏል። ሙያዋ ይታያል፣ ሙያሺ ሙያሺ ዘርዘርልሽ ያለ አይደለ? እንግዲህ ዛሬ ሩታዬ የማይጠፋሽን ብዬ አስባለሁ። ዶሮ ያው ብዙዎቹም ከዚህ በፊት ሰርተሽ ምግብ ማንኛውንም ምግብ ሰርተሽ ባለሙያ ነሽ ሲሉሽ ሰምቻለሁ። እነ ብሩኬ እነ ሙቢ ሁላቸውም ሲያመሰግኑሽ ነበረ ማለት ነው። ሙያ ደግሞ አይጠፋሽም፣ እንኮራብሻለን። እንግዲህ ደግሞ ዶሮውን እንግዲህ እናየዋለን። ዛሬ ግን እኮ እንጃ ሮብ ነው አይደል እንዴ? ዶሮ አብረን እንበላለን ብሏል። ግን ዛሬ ሮብ እኮ ነው። እንዴት ነው ነገሩ? ነገ ነው በዓሉ። እንትን በዓሉ ግን ዛሬ ነው። ያው የምትበሉት ግን ነገ ይመስለኛል። እንግዲህ ባልሳሳት አርሙኝ ማለት ነው ከተሳሳትኩኝ። እና እንግዲህ ዛሬ የሩታዬ ሙያ የሚለካበት ነው ዛሬ። ዋና የምሬን ነው ብላችሁ ለሴት ልጅ ዋና ዶሮ ዶሮ ነው ሙያዋ፣ የመጀመሪያ ሙያዋ ዶሮ። በቃ ከምንም በላይ ሴት ልጅ ዶሮና እንጀራ መጋገር፣ ዳቦ መጋገር ካወቀች ኸላስ ሌላው ትርፍ ነው። በተለይ ዳቦ የምሬን ነው የምላችሁ ዳቦና እንጀራ፣ አረ ሁሉም ነገር በቃ ብቻ ሶስቱ ነገር ዋነኛው ነገር ነው። ሙያ የሚለካበት፣ ሙያሽ የሚፈተንበት፣ ሴትነትሽ የሚፈተንበት በዶሮ በዳቦ ነው። የምሬን ነው የምላችሁ። እና እንግዲህ ያው አታሳፍሪንም ብዬ አስባለሁ ሩታዬ ማለት ነው። ቆንጆ ዶሮ እንደምትሰሪ እንግዲህ አንጠራጠርም። እንግዲህ እንጠብቃለን ማለት ነው።
ዛሬ እንግዲህ ያው በአብርሽ ቤት ይመጣሉ። ትናንትና በእሷ ቤት ነበረ ቪዲዮ የተለቀቀው። ዛሬ ደግሞ እንግዲህ ያው በእሱ ቤት ይመጣሉ ብዬ አስባለሁ። እንግዲህ እንጃ። እንግዲህ ዛሬ የሁላችሁ በአደይ አበባ ፍክት ብለው አደይ አበባን መስለዋል ማለት ይቻላል። አደይ አበባ፣ አደይ አበባ። እና ሁላችሁም ዱአ አድርጉ። የምሬን ነው የምላችሁ። መብላት መጠጣቱ ሳይሆን ለሀገራችን አሁንም የሚያስፈልጋት ዱአ ነው። በቃ እቺ 2017 ደግሞ በሰላም፣ የምሬን ነው የምላችሁ፣ በሰላም በፍቅር የሀገራችን ሰላም የሚሆንበት፣ ቤተሰቦቻችን፣ ዘመዶቻችን፣ ሁሉም የኢትዮጵያ ሕዝብ ወገኖቻችን፣ የምሬን ነው የምላችሁ፣ በሰላም ወጥቶ በሰላም የሚገባበት አላህ ያደርግን። ልክ እንደዚህ ሀገር ማለት ነው። አሁን እዚህ ሀገር እኮ ከምሽቱ በኢትዮጵያ እስከ 7 ሰዓት ብትሄዱ ማንም የሚነካቸው የለም። በቃ ልክ እንደዚህ ሀገር ማለት ነው። ያለምንም ፍራቻ በሰላም ወጥተው በሰላም የሚገቡበት አላህ ያደርግልን። እንግዲህ የኔ ዱዓ ይሄ ነው። 2017ን የምሬን ነው የምላችሁ በዱዓ ተቀበሉ ትላችኋለሁ። ሙስሊሙም ክርስቲያኑም አገራችን ሰላም ስትሆን ነው፣ የምሬን ነው የምላችሁ እኛም ደስ የሚለን። ሀገራችን አላህ ሰላም ያደርግልን። ከውጭ ደግሞ ሊወጉን የሚመጡትን ደግሞ የአላህ ጦር ይውጋቸው፣ እዛው ከላችን ላይ አላህ ያስቀርልን። የሀገር ውስጥንም ጦር አልቻልነውም እንኳን የውጭውን ማለት ነው። እና እንግዲህ አላህ ሰላሙን ያምጣልን ሀገራችን እላችኋለሁ ውዶችዬ።